በዛሬው ቪዲዮ ከምንመለከታቸው መሀል
እኔ ጋር ከመጣ በኋላ ባልሽ የኔ ነው።
ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም ወደ ቻናሉ መጡ። ዋይዲቶም እባላለሁ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት የተለመደችው like እንዳትረሳ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ላለው መልካም ቆይታ ይመቻችሁ። ሲም ካርዱን ተመልከቱት። ጭራሽ
እጅን አሰጋግራ ከታቀፍክ በደንብ አቅፋለሁ።
ጭራሽ ሀብታሙን ላይ እያደረገችው ነው።
ሁላችሁም የኔ ዕጣ ይድረሳችሁ፣ የኔ ዕጣ ይድረሳችሁ።
የኔ ዕጣ ይድረሳችሁ።
አብርሃም አንተን እያየ
ከባድ ነው።
በ group በደረሰ
ፕሮግራማችን አልቋል። ፕሮግራማችን አልቋል።
አንዴ ላውራ፣ ቆይ አንዴ። ለመሰለ ልጆቼ አንተን ይቅርታ ብዬ አንተን አቅፋለሁ ሲል ልጆቼን እያስቀየምኳቸው ነው። ይቅርታ በዚህ አጋጣሚ በግድ ነው።
ወጣ ያለ ነገር ነው እንግዲህ። ዳጊ ሲም ካርድ እንደ ሕፃን ልጅ ነው የታቀፈው። ግን ያው ጡት ስጭኝ አለማለቱ ራሱ አንድ ነገር ነው።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
አትክልት ነው።
ወልዶ መንፈስ ቅዱስ።
እንቁላል ፍራፍሬ ነው ወይስ አትክልት ነው?
አትክልት ነው።
በሽተኛ ትመስላለህ። ምን ነው ያመመህ?
እንቁላል ፍራፍሬ ነው ወይስ አትክልት ነው?
እንቁላል ፍራፍሬ ነው።
ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም?
እንቁላል ፍራፍሬ ነው ወይስ አትክልት ነው?
እንቁላል
ሰው
ፍራፍሬ ነው።
ሰው ምን ነክቶታል? በእናታችሁ ሰውም እንደነካው ግራ ነው የገባኝ። እንዴት ነው እንቁላል አትክልት ሊሆን የሚችለው?
ለምለም ፓፓዮች፣ ለምለም ባልንጀሮቼ፣ ለምለም ግቡ በተራ፣ ለምለም እንጨት ሰብሬ፣ ለምለም ቤት እስክሰራ፣ ለምለም እንኳን ቤትና
እኔን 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 አይዞ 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 አይዞ። የሆነ ተረት አለ እኛ ሀገር፣ አወቅሽ አወቅሽ ሲሉሽ ምን አደረግሽ ነበር የሚባለው። እስቲ አንዱ አወቅኩ አወቅኩ ብላ ምን እንደምታደርግ እንመልከት።
መዲና شو تسوي؟
እዩዋት።
ቴሌቪዥን እንዴ ወይ
ቲቪ እንግዲህ ገንዳ ውስጥ አስገብታ እያጠበች ነው። በአረፋ በምን ሽት አድርገው ማለት ነው።
ፎጣ ወለወል ሲንጀ ፎጣ ወለወል ወይ ፎጣ
መስሚያ ጥጥ ነው። ኧረ ወይኔ። በቃ ምን ታድርገ፣ ቲቪ ቆሽሾ ስታይ አላስቻላትም። ወስዳ እንግዲህ እሽት አድርጎ ነው ያጠበችው።
እርድ ምን ውስጥ ገብቶ ልታይ ትችያለሽ?
ስጋ ወጥ።
ስጋ
እ? እንዴት ነው እርድ ስጋ ወጥ ውስጥ?
ወጥ። አፍሪካ ህብረት ሲባል የትኛው ሀገር ቀድሞ አእምሮሽ ላይ ሊመጣ ይችላል?
ሰሜን።
ሰሜን።
ደቡብ አፍሪካ።
አይደለም።
እሺ።
ሳውዝ አፍሪካ።
ጠያቅ።
እንጠያቅ።
ዜማ እንግዲህ ለበዓል
ዓለም በቃኝ ምንድን ነው?
ዓለም በቃኝ አይባል።
አይባልም። አሁን በትክክል ስንት ዓመትሽ?
የሴት እድሜ እኮ አይጠየቅም።
አንቺም
ኮፍያውን ዝቅ ያደርገዋል።
ለልደትሽ ምን ተሰጠሽ?
ባቡር።
ባቡር።
ኧረ ዜማ
ትኬቱ እኮ ነው።
ትኬቱን ነው። ተጫዋቺ በነፍሴ። ጉበትሽ የት ጋር ነው?
ጉበት።
ዋሺ።
ደሱ አ ይባል።
እኔን? ሁለተኛ ጉበት አይደለም፣ ይቅርታ። እሺ ቀጥሎ ልጠይቅሽ።
ፀጉር ገና መላጣ ነው።
እ? ጉድ ፈላ።
ቤት ኪራይ ስንት ገባ?
ጥቅ ብር።
ጥቅ ብር፣ እውነት ነው። ጥቅ ብር ገባ።
ሀገርሽን ሽጪ ብትባይ በስንት ብር ትሸጫታለሽ?
በስንት ብር? ሀገር እኮ አትሸጥ። ሀገር አትሸጥም።
አትሸጥም?
ዜማን እንግዲህ የማይወዳት የለም። በጣም በቃ የምታወራበት መንገድ ወዲያው ነው ነገሮችን process የምታደርገው፣ ከልጅ አይጠበቅም። በጣም ነው የምታስገርመን። እዚህ show ላይ ደግሞ የ500,000 ብር የሚያክል ስጦታ ተበርክቶላታል እስከ 12ኛ ክፍል ድረስ በነፃ እንድትማር ማለት ነውና በጣም ነው ያንን ስናይ ደስ ያለን። እንግዲህ ዜማ እድግ በይልን።
ተከናውኗል።
ምን ነው?
ሆነ፣ ተፈጸመ፣ ተከናወነ።
ሆነ?
ምንድን ነው?
ያው 40,000 ብር ነው።
ምን
ሆነ፣ ተከናወነ። እንኳን ደስ አላችሁ። ወሰዱት።
ምንድን ነው?
40,000 ብር ሆነ።
ምን ዶሮ ነጋዴ ነህ?
በሉኝ።
ዶሮቹስ?
ተከናወነ አልኩ። ፈጸሙ፣ ያው ጨረሱ።
ዶሮቹስ?
ኧረ ተውን፣ ሆኗል። በቃ ተከናውኗል አልኩኝ። አመሰግናለሁ።
ወንድሜ አይዞህ።
ተከናወነ ሆነ ሲል የሆነ ትንቢት የተፈጸመ አይመስልም። በቃ 40,000 ብሬን ተበልቻለሁ፣ ተከናውኗል፣ ተሰርቻለሁ እያለ ነው።
ባሎቻችንን ተነጠቅን። ባል መንጠቅ ኃጢአት ነው። ባል ማበሳጨት ጽድቅ ነው እንዴ? ባል አለመንከባከብ ጽድቅ ነው እንዴ? አንቺ አማረሽ አንገብግበሽ አስጩኸሽ እንደ አምቡላንስ ዊ ዊ ዊ ዊ እያለ ከአንቺ ቤት ወጥቶ እኔ ጋር ከመጣ በኋላ ምን መክሬ ወደ አንቺ እንድመልስልሽ ፈልገሽ ነው? እንደዛ ነው የፈለግሽው? ባል ጨርሰናል የምንለው ያን ሰዓት ባልሽ እጅሽ ላይ እያለ በስነ ስርዓት ያዥው። እኔ ልምከርሽ እህቴ፣ ከሄደ በኋላ ማለቃቀስ፣ መጮህ ምናምን ባል ማንከራተት ጽድቅ አይደለም። ባል በአግባቡ ያዙ። ከሄደ በኋላ የኔ ኃላፊነት ነው። እኔ ጋር ከመጣ በኋላ ባልሽ የኔ ነው። I'm sorry, sorry አፍሪካ።
ሴቶችዬ እንግዲህ ተጠንቀቁ፣ ባሎቻችሁን ጠበቅ አድርጋችሁ ያዙ። እንደዚህ በአደባባይ ባል ነጣቂ መጥቷል። በቃ ትንሽ ክፍተት ከፈጠርሽ እነጥቃለሁ እያሉ ነው። ተጠንቀቁ፣ ጠበቅ ጠበቅ አድርጋችሁ ያዙ፣ እንዳትነጠቁ።
እርሶ ቢሆኑ ምን ያደርጋሉ የሚለውን የሬዲዮ ፕሮግራም አስታወስከው? አሁን አለ። ለምን መሰለ? እርሶ ቢሆኑ ምናምን የለም፣ ሁሉንም ሆነን ጨርሰነዋል።
እውነት ነው። ምን ያልሆነው አለ፣ ምን ያልሆነው አለ። ሁሉንም ሆነን ጨርሰናል። የምር እውነትህን ነው ፍራሽ አዳሽ።
ፋዙካ ጸጉሬን ስቆረጥ አማረብኛ።
በጣም የራበው አህያ መስላል።
ኧረ father፣ ኧረ father፣ የራበው አህያ ከባድ ነው በጣም። ጉድ ተመልከቱ ተብሎ ነው የተፖሰተው። እዩት፣ እየተራመደ ነበር። ከዛ ደግሞ ከቀን ጀመረ። እዚህ ጋር ለመፍረድ መቸኮል ይከብዳል። ግን ምንድን ነው ማለት እኔ አልገባኝም። ቲክቶክ ላይ አይቼው በጣም ብዙ ብዙ አስተያየት ሲሰጥ ነበር። ምንድን ነው ይሄ ማለት? መጀመሪያ ሲራመድ ነበር፣ ከዛ ደግሞ ይሄ መደገፊያውን ክራንቹን ተጠቅሞ ደግሞ መሄድ ጀመረ። ምንድን ነው ይሄ ነገር?
ያበላይ ዘለቀ።
ቬሮኒካ። ያቀናበርከው ሰው ነፍስ አይማርም።
አምሮኛል፣ ሻይ አማረኝ።
እማማ
ወይዘሮ አንችላሉ ዛሬ አግኝቻቸው። ወይዘሮ አንችላሉ፣ እማማ ዝናሽ።
አለርጂካቸው ናቸው።
ጎረቤቴን እንደዚያ አትበሉ።
ነግረህ ጭንቅላትህ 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 እዚህች ጭንቅላትህ ናት። ተሸክመህ ዙር እዛ መጨፈር የአሮጊት ቅሌታ ጨፈር ደጁን ሁሉ ቀሚሷን ወደ ላይ እየጨፈረ እየገለበች ቅሌታ የአሮጊት ቅሌታ።
አሁን እሷ ሻይን ይዛ ትመጣለች። ሻይ ይዘሽ ነይ ብያታለሁ።
አይ እኔ አልፈልግም።
አልጠጣም።
አንድ ነገር አንድ ሴትዮ እንዳታመጣብኝ። ቀሚሷን ወደ ላይ እየገለበች ወደ ላይ እየገለበች እዚህ ደጁ ሁሉ ቀሚሷን ወደ ላይ።
ወይዘሮ አንችላሉ ላስገባቸው። ቆይ።
ወደዛ እዚህ ረግጣ ወጥታ እዚህ ረግጣ እዛ ረግጣ ያንን ካሜራ ማንሻውን አዙራ እዚህ ካሜራ ፎቶን አንስታ ይዛ ሄደች። ማነው ፎቶን አንሻ ያላት?
አለ ፍቃድ ነው።
ቅሌትም የአሮጊት ቅሌታም ሰካራም።
ዛር ነች ቀልቻ መጨፈር ሁልጊዜ ያሮጊት ቀላል መጨፈር።
እማማ ዝናሽ እንግዲህ የሳቃችን ምንጭ ናቸው። እድሜውን ጤናውን አብዝቶ ይስጣችሁ።
እሺ ሮዚ፣ አንቺ ጋር የሴኔጋል ዋና ከተማ ማን ትባላለች? ዝም በል።
ፖርቱጋል።
አውቀሽ
አይደለም? ማየቱ አይደለም።
አውቀሽ ግን አይደለም።
አላውቅም።
አይደል?
ከሳሳትኩ እኮ ሳላውቅ ነው።
ገብቶኛል። እንዳይ እንደው ድንገት ለቀልድ ካልሽው ብዬ። ሴኔጋል፣ የሴኔጋል ዋና ከተማ ፖርቱጋል።
ለምን ከኔ ቀጥሎ እኮ ማቲያስ ነበር መጠየቅ ያለብን።
ና እዚህ ጋር ቁምና ማቲያስ፣ የሴኔጋል ዋና ከተማ?
ፖርቱጋል።
ጭራሽ ነገሩ
አየህ፣
ሴኔጋል፣ የሴኔጋል ዋና ከተማ።
ከተማ ነው እንዴ ራሱ ዋና ከተማ?
እሺ ቤኪ።
ዳካር።
ዳካር ትክክል። የሴኔጋል ዋና ከተማ ዳካር ይባላል። ባክ ብሏል የአብ። በነገራችን ላይ ፖርቹጋል አውሮፓዊት ሀገር ነች። ታዋቂው የእግር ኳስ ተጫዋች ሮናልዶ
ላይም እንደተጻፈ አይታችኋል። ቲክቶክ ላይ የሚያምሱት በዚህ እውቀታቸው ነው እንዴ ነው?
አስተላልፍ። ተስማሙ ተስማሙ። አንቺ ቆንጆ ተሳሳች ነሽ፣ እሱም ቆንጆ ኮራጅ። ከየት እንደሚኮረጅ አይ ጥሩ ነው የያዛችሁት። በነገራችን ላይ ሴኔጋል አፍሪካ ውስጥ ነው የምትገኘው። ሳዲዮ ማኔ ታውቁታላችሁ። ሊቨርፑል፣ አሁን ደግሞ ባየር ሙኒክ።
አፍሪካ ውስጥ ያለ ሀገርን ከ Europe ሌላ ሀገር ወስዶ capital city ማድረግ በጣም ከባድ ነው። ይህ ማለት እንዴት እንዳሰቡት አላቅም። ጭራሽ ተምሎ ሁላ ነው እውነቴን ነው የተባለው። ያው prank እንዳይሆን ስንል እውነቴን ነው ብላለች፣ ግን በጣም ነው የሚከብደው።
አውስትራሊያ የት ሀገር ነው የምትገኘው?
ከኢትዮጵያ ውጪ።
አይ እኮ ትክክለኛ ቦታዋ አፍሪካ።
የት ነው?
Europe፣ አሜሪካ ውስጥ።
አይደለም፣ እንግሊዝ ውስጥ።
ጭራሽ እንግሊዝ። እውነት ነው።
አውስትራሊያ ራሷን የቻለች እንትን አህጉር ናት።
ጎበዝ ነህ። አጨብጭበና።
አርቲስት ሜላት ነብዩ አግብታለች። ድል ባለ ሰርግ ደግሳ አግብታለች። እንኳን ደስ አለሽ ብያለሁ። የእሷ ቪዲዮ ቲክቶክ ላይ በጣም እየተሰራጨ ነበር። ከዚህ ጋር በተያያዘ ትንሽ fun የሚያደርግ ቪዲዮ ቲክቶክ ላይ አይቼ ነው። እስቲ እንመልከተው። ሰርጓ ላይ ነው።
ጊዜ ጀምሮ አልተመሻለኝ ከሌላ ኑሮ ባይ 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 ባይ።
አቤት ተንኮል!
አሁንም ልቤ ቢርድልህ ዛሬ አይደለህ የሌላ ነህ።
ኧረ ተዋቸው፣ በቃ በቃላቸው።
እና ያለፈው የጾም ጊዜ ነው። አትክልት ተራ ሄጄ አይ ነበር እና እንደ ድንገት ሆኖ አትክልቶች ሲያወሩ ሰማሁ እና ወይን ብድግ ብላ ወገቧን ይዛ ትንጎራደዳለች። አንቺ ማን ስለሆንሽ ነው የምትንጎራደጂው ስትባል እኔ እኮ የሰውን ዓይን ነው የምመስለው ስትል apple እግሩን አጣብሮ አለ። ምንድን ነው የምትለው? እኔ ያለው አይደል እንደ የሰውን ልብ የምመስል ሲል ሙዝ ባካችሁ እንደዚህ አይነት ወሬ ያሉት ምናምን።
ይህ ቀልድ የገባችሁ ሰዎች እንትን እንገናኝ እዛ ማለት ነው።
ስም ማን ይባላል?
የወሬው መኮንን።
የወሬው
መኮንን።
የሚገርም ሰው።
ለምንድን ነው የወሬው መኮንን የተባልከው?
ያለማደግ፣ ወንድሞቼ ስላለቁ።
ምን ሆኖ ነው ያለቁት? እስኪ ንገረን።
ያው እየሞቱ አላደጉም።
ከዛስ?
ይህም ሊሞት ነው አያድግም። ለወሬ ነው የተወለደ እንጂ የመጣው ጠያቂ እንዳንተ ያለው የሚጠይቀው ሲጠይቅ ምን እንዴት ነው ሴት ነው ወንድ? ኧረ ወንድ ነው። ለወሬ ነው እንጂ ምን ዋጋ ያድጋል? አያድግም።
ከዛ አያድግም ተባልክ። ከዛ አንተ ተወለድክ።
ዋ ተወልጄ ነው ተወልጄ ሊያው መጡ።
ምን አይነት ጥያቄ ነው?
ከዚያ ሊያው መጣው እንዴት ተወለድክ? አሁን ለወሬ ነው እንጂ አያድግም። ከተወለድኩ ግን ወዲያ ነው እንጂ ታልወለድ ምኑ ታውቆ ነው ያም።
ስለዚህ ከተወለድክ በኋላ ነው ለወሬው የተባልከው።
ለወሬ ነው እንጂ አያድግም።
ከዛ ካደግክ በኋላ ስም አልተቀየረም?
የለም።
ለወሬው ተብለህ ቀረ። አይ ደስ ይላል። እናመሰግናለን። እሺ።
እንዴት አደራችሁ? የገንዘብ ይታያችኋል?
አሁን አንዱ አሰሪ ቤት ነው ያለሁት። በሳምንት 3 ቀን ጽዳት እሰራለሁ። ሶስት ቤት፣ ሶስቱም ጋር ስቀጠር የአንዳንዳቸው ቤት ሁሉም ነገር በጥንቃቄ ተቆልፎ ነበር። አሁን ላይ ግን የሶስቱም በር የበር ቁልፍ አለኝ። ቤታቸውም አይደለም ይሄ ተራ በር ነው። እጅግ በጣም ውድ ውድ የሆኑ ጌጣጌጦች በሙሉ ምንም አይነት ቁልፍ የላቸውም። በዚህ ልክ መታመን መታደል ነው።
በጣም።
አሁን እኔም ብቻ አይደለም የሚያምኑት። ስለ እኔ ሲያወሩ ኢትዮጵያውያኖች በጣም ታማኞች፣ ጨዋዎች፣ ጎበዝ ሰራተኞች ናቸው ነው ብለው የሚሉት። በነገራችን ላይ እጅግ በጣም ጎበዝ ጽዳት ነኝ። ካጸዳው አጸዳው ነው እኔ ጋ። So አሁን ምን ልላችሁ እንደሆነ ታውቃላችሁ? ያመናችሁ ሰው ቤት በስራም ሆነ በሆነ አጋጣሚ ሄዳችሁ ፊት ለፊት ህይወታችሁን የሚቀይር ነገር እንኳን ብታዩ እጃችሁን አትሰንዝሩ። ጠይቁ። ከላይ የማያልቅበት አምላክ እሱ ይሰጣችኋል። እኔ እመብርሃን ካልኩኝ ወዲያው ነው ከች የሚለው ሁሉ ነገር። ላመነን መታመን ትልቅነት ነው።
የእውነት በጣም ትልቅ ትምህርት ነው ያስተላለፈችው። ለሚያምነን ሰው መታመን በጣም ማለት ከቃላት በላይ ነው። ምክንያቱም ያው ሳናስበው እኛ ለትንሹ ነገር ስንታመን ፈጣሪ በትልቁ ነው የሚክሰንና በጣም ነው የገረመችኝ። ለሁላችንም ትምህርት ይሆናል። ብቻ ለእኛ ብቻ አይደለም፣ እኛ ታማኝ መሆናችን ለሌላውም እንተርፋለን፣ ለሌላው ጭምር ነው የምንተርፈውና በጣም እናመሰግናለን።
ልክ አዲስ ዓመት ሲመጣ ጠብቃችሁ የምትቀልዷት ኩርንስ ያለች በቃ ቁንስ ግምት ያለች ቀልዳለች። ባለፈው ዓመት እኮ ነው የተገናኘ ነው። ባለፈው ዓመት የተጋገረ እንጀራማ አንበላ። ባለፈው ዓመት እረፉ፣ በቃ ቆይቷል። በጣም በቃ ይበቃል።
በጣም የምንወደው የምናደንቀው አንጋፋው አርቲስት አለማየሁ እሸቴ እንደምናውቀው ከዚህ ዓለም ተለይቶናል። ሰሞኑን ግን ዚጊዛጋ መድረክ ላይ የእሱን ስራ ቁጭ በቃ እሱን በሚመስል መልኩ አቅርቧል። በጣም የሚገርመው ነገር ምንድን ነው? በቤተሰቦቹ ፊት ነው ይህንን performance ያቀረበው። ቤተሰቦቹ ልባቸው እስኪነካ እስኪያለቅሱ ድረስ ነው መድረክ ላይ በሚገርም ብቃት የተጫወተው። እስቲ ቪዲዮን ልጋብዛችሁ።
እያለ ሲመክረኝ እየተማረረ፣ እኔ ግን ውሻዬን አቅፌ እጫወት ነበረ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴም ባውጥቶ እንዲህ ሲል መከረኝ፣ እንዲህ ሲል መከረኝ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ ምክጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝ ምክጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው።
የዘንድሮ ልጆች ሆያ ሆዬ ሲሄዱ ነው እንዴት ነው የሚለውን እስቲ።
ክፈት በለው ተነሳ ያንን አንበሳ፣ ክፈት በለው ተነሳ ያንን አንበሳ፣ ሆያ ሆዬ እዚህ ማዶ አንድ ጀበና፣ ወዲህ ማዶ አንድ ጀበና፣ እዛ ማዶ።
አረ ተረጋጉ፣ ይሄ ሙስሊም ቤት ነው።
ተበሉ። ጉደኞች ናቸው። አይፋቱም። በቃ ለጭፈራ ከመጡ በዛ በዚህ አይፋቱም።
አድርሰናል። በደንብ ጨፍሩ እንጂ።
የኔስ ጉዳይ። ሽንኩርት። የኔስ ጉዳይ። ሰማችሁልኝ? አበባዮሽ እዚህ አካባቢ እንግዲህ ሌላ ትርጉም ነው ያለው። የኔስ ጉዳይ ይላሉ፣ ሽንኩርት ተራ ምናምን። ግን በጣም ነው fun የሚያደርገው። ያው ግጥሙን ባያውቁትም እነሱ በራሳቸው mood ነው፣ አበባዮሽም በራሳቸው mood ነው እያሉ ያሉት።
ሮሜንም ይሏታል። ቆይ ለሙሉ ዓለም ባልናገር ብለዋታል።
ከሚስቱ ጋር አንተም ያለው አዎ፣ ከሚስቱ ጋር ሲያወሩ
እኔና ሮሚ እየሄደ አይ ወንድ እንደው አይ እነግርልሃለሁ፣ ትልቅ ሴትዮ ናቸው እንዳትናገራቸው ሁለት ሶስት ፀጉር አብቅለው ዝም እንዳትይ እንትን አይ እንደዚህ አይነት ነገር ብዙ ያጋጥመናል። አይ ምነው እጭ በአንቺም በኩል ያለውን ተናገረ።
ያጋጥማል።
ያጋጥማል። የት አለ ሰራዊት ይሏታል አብራ እየሄደች
ይላል። ግን አሁን እሱ ነገር አልፏል፣ አልፎላችኋል አይደል? በቃ በዚህ እንኳን አጣ።
ሙሉ አለምና ሰራዊት እንግዲህ ስላሳለፉት ነገር እያወሩ ነው። ያው ድሮ እንዴት ነው ማስታወቂያ ላይ ምናምን ሲሰሩ በቃ ሁላችንም ነው አይደል የሆነ ባልና ሚስት ነበር የሚመስሉንና ከዛ ጋር በተያያዘ የገጠማቸውን ገጠመኝ ነው ያወሩት።
ሴቶች ሬስቶራንት ውስጥ ገብተው የቀረበላቸውን ምግብ ከመብላታቸው በፊት ቀድመው ፎቶ ካነሱት ወይ ሊፖስቱት ነው ወይ ስናፕቻት ላይ ሊለቁት ነው ወይንም ለሚያውቁት ጓደኛቸው ልከው ይሄንን በላው ለማለት። በተቃራኒው ደግሞ ወንድ ልጅ ሬስቶራንት ገብቶ የቀረበለትን ምግብ ከመብላቱ በፊት ቀድሞ ፎቶ ካነሳ ያንን ምግብ ከዛ በፊት በልቶት አያውቅም ማለት ነው። በልቶት አያውቅም ማለት ነው።
እንዴት ነው ነገር? ምን ትላላችሁ? ወንዶችም ሴቶችም ሀሳብ ስጡበት። የልጅነት ትውስታ።
አንተ እጅን ወደዛ አድርግልኝ። ኧረ በእናትሽ አየር እኮ የጋራ ነው። እሺ እንደፈለኩ ማድረግ መብቴ ነው እስካልነካሁት ድረስ። ጅል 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 ሞኝ ሞኝ። ማንን ነው የምትሳደበው? ስም እስካልጠራው ድረስ እንደፈለኩ መሳደብ መብቴ ነው። እሺ አሳያለሁ። እሺ ማሞ ኪሎ ማሞ ኪሎ ማሞ።
ወደ ልጅነቴ ነው የመለሰኝ። አልመለሳችሁም ወደ ልጅነታችሁ? ይህ ትንሽ ልጅ አይደለም፣ ይህ ትልቅ ሰው ነው። አንተ ትልቅ ልጅ ነህ። ኧረ ላሽ ጭራሽ ነይ ወደ እኔ እያለች ነው። ነይ ወደ እኔ።
አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ትቆጣኛለች።
ወየው ጉዴ ብሏል። ወየው ጉዴ ብሏል። በዚህ ሳምንት የሰማነው እጅግ አሳዛኝ ዜና አለ። እሱም ምንድነው? አንድ ታዋቂ አርቲስት የገዛ ሚስቱን ገድሏታል። ያው ጀርመን ነው የሚኖሩት። እስቲ መረጃውን እንስማው።
በሀገረ ጀርመን አንድ ልብ ሰባሪ የሆነ ዜና ተሰምቷል። ይህም ተወዳጁ የኦሮምኛ ሙዚቃ አቀንቃኝ ታጁ ሹሩቤ በባለቤቱ ላይ አሰቃቂ የሆነ ግድያን ፈጽሟል። ባለቤቱ ከድሬዳዋ እሱ ወደሚኖርበት ጀርመን ሀገር ከሄደች በኋላ አብረው መኖር ይጀምራሉ። ይሁንና በእኛ አቆጣጠር መስከረም 1 የዘመን መለወጫ ዕለት ራሱ ፖሊስ ጣቢያ በመሄድ ሚስቴን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሚስቱን አስክሬን አግኝቷል። ገዳይ ለምን እንደገደላት እያጣራሁም ነው ሲል ፖሊስ ተናግሯል። ነገር ግን እነዚህ ሁለት ጥንዶች ግድያው ከመፈጸሙ አንድ ቀን በፊት በለቀቁት ቪዲዮ ላይ ባል ለሚስቱ በጊታር ሙዚቃ እየተጫወተላት እጅግ ፍቅር በፍቅር ሆነው ያሳያል። ለመሆኑ ሙዚቀኛ ታጁ ሹሩቤ በዕለቱ በፌስቡክ ገጹ ላይ ያሰፈረው መልእክት ምን የሚል ነው የሚለውን እንደሚከተለው ወደ አማርኛ ተርጉመነዋል። እሱን አነብላችኋለሁ። በአጽንኦት ትሰሙኝ ዘንድ በአክብሮት ጠይቃለሁ። በእውነተኛ ፍቅር ሰውን የምትወዱ እንደኔ እንዳትሆኑ ከኔ ምክር ስሙ። በተለይ ሴቶች ወንድን በመዋሸት እንደ ድልድይ ተጠቅማችሁ ወደ ሰው ሀገር የምትመጡ እንደፈለግኩት እሆናለሁ የዲሞክራሲ ሀገር ነው በማለት ባለቤታችሁን ወይንም ያመጣችሁን ሰው ሜዳ ላይ የምትጥሉ፣ ከወንድ ጋር እንደፈለግኩ እሆናለሁ የምትሉ ትምህርት ውሰዱበት። ባህላችንን ሃይማኖታችንንና ሰብአዊነታችንን ትታችሁ እምቢ በማለት ክፉ የምታደርጉ ወንዶች ደግሞ ስንት ፈተናን አይቶ ሚስቴ ትሁነኝ ብሎ ከሀገር ቤት ያመጣትን ሴት እቀማለሁ ብላችሁ የምትለፉ ትምህርት ውሰዱበት፣ አደብ ግዙ። እኔ በበኩሌ ይህች በሸር የተሞላች ዓለምን ለእናንተ ትቼላችሁ በአንድ ቤት ውስጥ ፈጣሪ እስኪጠራኝ ለመኖር ወስኛለሁ። በወቅቱ አርቲስት ታጁ ሹሩቤ በፌስቡክ ገጹ ላይ ያሰፈረው መልእክት ይህንን ይመስል ነበር። እስካሁን ስለ አርቲስቱ ያለው መረጃ ይህንን ይመስላል።
እንግዲህ እንደሰማችሁት ነው፣ የተሰማውን ነገር ፌስቡክ ላይ በዚህ መልኩ አስፍሯል። ከዛም ደግሞ ከዛ ወዲህ ነው ህይወቷን ያጠፋው እና አሁን እስር ቤት ነው ያለው። ያው ምክንያቱም ሲጠየቅ ከሌላ ሰው ጋር ብቻ እንደሆነች አይነት ነገር ነው። በደንብ የተጣራ ነገር የለም። ስለዚህ ወደፊት የተጣራው መረጃ የምንሰማ ይሆናል። የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዲሁም እንደተገረማችሁበት አልጠራጠርም። ቪዲዮን ሲጀምሩ like ያላደረጋችሁ ሰዎች ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ ሁኑ እላለሁ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።